ነው። እኛ አላህን ወደድን ብለን እንደፈለግን ብንሆን አላህ እኛን ካልወደድን ባዶ ነው። ቁም ነገሩ ማን ነው? አላህ እኛን መውደዱ ነው። ዩሕቢብኩም ላህ፣ አላህ ይወዳችኋል። ወየግፊር ለኩም ዙኑበኩም፣ ወንጀሎቻችሁንም ያራግፍላችኋል፣ ያብስላችኋል። ወላሁ ገፉሩ ረሂም፣ አላህ መሐሪ አዛኝ የሆነ ጌታ ነው። አዎ፣ ነቢዩን ሰለላሁ ዐለይሂ ወሰለም መውደድ ዋጅብ ነው። ከምንም ከማንም ነገር፣ ከእናታችን፣ ከአባታችን፣ ከሚስታችን፣ ከሁሉም ነገር የበለጠ ነቢዩን ዓለይሂ ሰላቱ ወሰላም ካልወደድን ውዴታችን ትክክለኛ አይሆንም። ዑመር መጣና ነቢዩ ሰለላሁ ዐለይሂ ወሰለም ጋር፣ አይዋሹም አይደል ሰሓቦች፣ መጡና ولما قال عمر للنبي صلى الله عليه وسلم إنك أحب إلي من كل شيء إلا من نفسي አለ። እርሶ እኮ አንተ የአላህ መልእክተኛ እኔ ዘንድ ከሚስቴም ከልጆቼም ከንብረቴም ከእናት ከአባቴም ከሰው ሁሉ የበለጡ እኔ ዘንድ ተወዳጅ ኖት إلا من نفسي፣ ከነፍሴ ሲቀር አላቸው። አይዋሹማ፣ ማስመሰል የለም ሰሓቦች ጋር። فقال له النبي صلى الله عليه وسلم لا يا عمر፣ ዑመር ሆይ አላመንክም ገና ነው አሉት። ዑመር አሰባሉና ثم قال إنك أحب إلي من نفسي፣ አንተ አላህ መልእክተኛ ከነፍስም የበለጠ ተወዳጅ ኖት፣ እወዶታለሁ አለ። አዎ፣ ሲወዱም የእውነት ነው፣ ማስመሰል የለም። فقال النبي صلى الله عليه وسلم الآن يا عمر الآن፣ አሁን አሁን አመንክ አሉት። አዎ፣ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸውም ገልጸውልናላ። ምን ከተባለ ውዴታ የሚባለው የእውነት ነቢዩን መውደድ ማለት ከማንኛውም ከምንም ነገር የበለጠ አስበልጠን ካልወደድን ውሸት ነው። በሐዲሳቸው ምን አሉን? لا يؤمن أحدكم፣ አንዳቸው አያምንም፣ حتى أكون أحب إليه፣ እኔ እሱ ዘንድ ይበልጥ ተወዳጅ እስካልሆንኩ ድረስ፣ من والده ከወላጆቹ፣ وولده ከልጆቹ፣ والناس أجمعين ከሰው ልጆች የበለጠ እኔን ካልወደደ አላመነም አሉ ነቢዩን ያሉት። ከማንም ከምንም በላይ ልትወድ ይገባል። እሳቸውን ልታፈቅር ውስጥ ፍቅርህ ሊገባ ይገባል። ሰሃቦች እንዴት ገለጹት? የምናያቸው ምሳሌ ብዙ አሉ። አንድ ቀን ዑመር ይህን ደረጃ ስለሚያውቁ አንድ ጥያቄ ቀረበ። በአንድ ወቅት የኸይበር ዘመቻ ሰሃል ረዲየላሁ አንሁ ሲያስተላለፉ يعني ابن سعد قال قال النبي صلى الله عليه وسلم يوم خيبر፣ የኸይበር ዘመቻ ዕለት ነቢዩ ይሄን አሉ፣ لأعطين الراية፣ ሰንደቅ ዓላማውን የኢስላም አርማውን እሰጣለሁ፣ غدا ነገ እሰጣለሁ አሉ። ለማን? رجلا يفتح على يديه፣ በእጁ አላህ የሚከፍትለት ድልን የሚያጎናጽፈው ለሆነ አካል እሰጠዋለሁ። ይህ ሰው ደግሞ መገለጫው ባህሪ አሉ يحب الله ورسوله ويحبه الله ورسوله፣ አላህና መልእክተኛውን የሚወድ አላህና መልእክተኛውም የሚወዱት። ላኢላሃ ኢለላህ። ማዕረጉ ከባድ ነው። አላህና መልእክተኛን የሚወድ አሉ ነቢዩን የመሰከሩት። አላህና መልእክተኛውም ደግሞ የሚወዱት። ግልጽ ነው ነገሩ። ምንድን ነው ብያቸዋለሁ? ዋናው ቁም ነገሩ አላህ እኛን መውደዱ ነው። አላህ እንደሚወደው ነቢዩ እንደሚወዱት የተገለጸ፣ እነሱንም እንደሚወድ የተገለጸ። ከዛ ፈባተ ናሱ፣ ሰዎች አነጉ፣ ለይለተሁም ሌሊታቸውን፣ አዩሁም ዩዕጣ፣ ማን ነው የሚሰጠው እያሉ እንቅልፍ ነስቷቸው በሉ እንግዲህ አንተ የሆነ ነገር ነገ የሆነ ነገር ይሰጠሃል፣ 1 ሚሊዮን ብር ቼክ እጽፍልሃለሁ ቢል የሆነ አካል እንቅልፍ የለማ፣ አልነጋም ይላል። ሌይሉ ይረዝማል። ለምን?